ሴት ልጅ የወር አበባ ላይ እንዳለች ግንኙነት ብታደርግ ፈጣሪን እንደ መክዳት ይቆጠራል ሲሉ ሰማሁ። ከሆነስ ምንድን ነው? እስትግፋር በቂ ይሆናል? እንደ ጨረሰች ሳትታጠብ ግንኙነት ቢያደርጉ እንዴት ይታያል? በሸሪዓው ያብራሩልኝ የሚል ጥያቄ ነው። ሴት ልጅ የወር አበባና የወሊድ ደም ላይ በምትሆንበት ጊዜ የተለያዩ ነገሮችን ትከለከላለች በሸሪዓ። ሶላት መስገድ አትችልም። እንደዚሁ ደግሞ በጊዜው ጾም መጾም አትችልም። ምንም እንኳ ዋጅብ የሆኑ ጾሞችን በኋላ ቀዷ ማውጣት ግዴታ ቢሆንባት፣ እነዚህ የአላህ ሐቆች ናቸው። ሴት ልጅ ሐይድ ላይ ስትሆን፣ የወሊድ ደም ላይ ስትሆን ዋጅብ የሆኑ የአላህ ሐቆች ሁሉ በጊዜው ይቀሩላታል። ልክ እንደዚሁ ደግሞ የግብረ ስጋ ግንኙነትም ይከለከላል። ፍቺ ማካሄድም ይከለከላል። ባል ሚስቱን መፍታት ቢፈልግ ሐይድ ላይ ሆና መፍታት አይችልም። የዲን እስላም ህግጋቶች በጥበብ የተሞሉ ናቸው። አንዳንዱን ምክንያቱን እናውቀዋለን፣ አንዳንዱን አላህ እንጂ አያውቀውም። ምክንያቱም በማናውቀው ነገር ነው ይበልጥ ታዛዥነታችን ሙስልምነታችን ግልጽ የሚሆን። ባለቤቴ ናት ሚስቴ ናት ለምንድን ነው የምከለከለው ሊል እሷም ልትል በጭራሽ አይገባ። ሐይድ ላይ ያለችን ሴት መገናኘት ሐራም ነው፣ ከባድ ወንጀል ነው። አላህ በቁርአን ከልክሏል። የእስላም ሊቃውንቶች በሙሉ ስምምነት ሐራምነቱን ገልጸዋል። አላህ በተከበረው ቃሉ ሱረቱል በቀራ ቁጥር 222 ላይ فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله ብሏል። ሴቶች ሐይድ ላይ በሚሆኑበት ጊዜ አትገናኟቸው፣ ግብረ ስጋ ግንኙነት አታድርጉ፣ እስኪጠሩ ድረስ ግንኙነት ከማድረግ ራቋቸው። ከጠሩ በኋላ ሲታጠቡ ተገናኟቸው፣ አላህ ባዘዛችሁ መልኩ በፈቀደላችሁ መንገድ ብላ። ነቢም ዓለይሂ ሰላቱ ወሰላም اصنعوا كل شيء إلا النكاح ብላ። ሴት ልጅ ሐይድ ላይ በምትሆንበት ጊዜ አንዳንድ አላዋቂዎች ወይም አንዳንድ ሃይማኖቶች ላይ እንደሚደረገው ሴትን ሙሉ በሙሉ አታግልሏት ሐይድ ላይ ናት ብላችሁ፣ አንዳንዶች እንደሚያደርጉት ደግሞ ምንም ለውጥ እንደሌለ አትገናኟት፣ ይልቅ መካከለኛ አካሄድ ሂዱ፣ ሁሉንም ነገር አድርጉ ሐይድ ላይ ካለች ሴት ግብረ ስጋ ግንኙነት ሲቀር ብለዋል። ቡኻሪ ከመይሙና እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ በሚሆኑበት ጊዜ ከእምብርት እስከ ጉልበታቸውን በጨርቅ እንዲሸፍኑ አድርገው አብረዋቸው ይተኙ እንደነበረ መይሙና ረዲየላሁ ዐንሃ ሌሎችም ባለቤቶቻቸው ተናግረዋል። መጀመሪያ ላይ በጠቀስነው ሐዲስ ነቢ ዓለይሂ ሰላቱ ወሰላም ሁሉንም ነገር አድርጉ ግብረ ስጋ ግንኙነት ሲቀር ብለው ነበር። ከመይሙና እንደተነገረው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ ሲሆኑ ከእምብርት እስከ ጉልበታቸው በጨርቅ እንዲሸፈን ልብስ እንዲያደርጉ ያዙ እንደነበር ተነግሯል። ይሄ ወረዓቸውን ጥንቃቄያቸውን የሚያሳይ ነው። የሚከለከለው ግብረ ስጋ ግንኙነት ብቻ ነው። ከዛ ውጭ ያሉ ነገሮችን ነቢ ፈቅደዋል። ግን ከእምብርት እስከ ጉልበት በልብስ መሸፈን እንዳለበት ነቢያችን ዓለይሂ ሰላቱ ወሰላም በንግግር ተናግረዋል። ይሄ ሱና ነው። በሐራም ወቅት በተከለከለ ወቅት ላይ ወደ ግብረ ስጋ ግንኙነት እንዳይወስድ እንደ አጥር ነው የተቀመጠው። ኢዘን ሐይድ ላይ ያለችን ሴት እንደዚሁ የወር አበባ ደም ላይ ያለችን ሴት መገናኘት ግብረ ስጋ ግንኙነት ማድረግ ሐራምና ከባድ ወንጀል በመሆኑ ባሉ እንኳ በእንዲህ አይነቱ ጊዜ ጥያቄ ቢያቀርብ አይሆንም፣ ወንጀል ነው፣ አላህ ይቆጣል ብሎ መመለስ ያስፈልጋል። የሚከለከለው ሐይዱ ላይ እስካለች ብቻ ሳይሆን ከሐይዱም ጠርታ ቢሆን እስካልታጠበች ድረስ ይከለከላል። የበለጠ ሐራም የሚሆነው ይበልጥ ወንጀልነቱ የሚከፋው ሐይዱ ላይ ያለች መገናኘቱን ከሐይዱ ከጠራች በኋላ ሳትታጠብ በፊት ከሆነ ግንኙነቱ ዑለሞች ዘንድ ወንጀል ነው። ነገር ግን ሐይዱ እያለ እንደ መገናኘት አይሆንም። ምክንያቱም ቁርአኑ ላይ ሐታ የጥሁርነ ፈኢዛ ተጠሀርነ የተባለው ሁለት ነገር ነው የተጠቀሰው። ሐይድ ላይ የወሊድ ደም ላይ የነበሩ ሴቶችን ባላቸው መልሶ መገናኘት ይችል ዘንድ ሁለት ነገሮች ተቀምጠዋል። አንደኛው ሐታ የጥሁርነ ደሙ እስኪቆም ድረስ ተብሏል። ፈኢዛ ተጠሀርነ ደሙ ቆሞ ደግሞ ከታጠቡ ፈአቱሁነ ሚን ሐይቱ አመረኩም ላህ ይሄኔ አላህ በፈቀደላችሁ በሐላሉ መንገድ ተገናኟቸው ብሏልና ደሙ መቆም ብቻ በቂ አይደል፣ እስክትታጠብ ድረስ መጠበቅ አለበት። ይሄን ህግ የጣሰ ሰው መቶበት ባለፈው መጸጸት ወደፊት ላለማድረግ ቃል መግባት ይጠበቅበታል። ከዚህ ውጪ ከሱ ምን ይጠበቃል የተባለ እንደሆነ ጅምሁር አልዑለማ ሻፊዒዮችም ይሁን ሐነፊዮች፣ ማሊክዮች በተውበት ነው የሚስተካከለው ሌላ ምንም የለበትም ያሉበት ሁኔታ አለ። ነገር ግን ኢማም